ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት፣ በሳቅ ከእናንተ ጋር የምናሳልፍበት ልዩ ሰዓታችን ላይ እንግዲህ ስቱዲዮ ተገኝተናል። ደስታን ቢጋሩት እጥፍ ይሆናል፣ ሀዘንን ሲጋሩት ደግሞ ይቀንሳል እንላለን ወዳጆቻችን። እንግዲህ ዳና ከመጀመሩ በፊት በዳና ጂም ባኮ ያሟሙቁ እያልን ነው። በዳና ጂም አሟሙቀን እንመለሳለን። አሪፍ ጊዜ ከፍ ይበልልን። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። Wow wow wow! አሟሙቀን ተመለስን ወዳጆቻችን። ወለሃባነ ግዱ ድንኳን የለኝም ቼስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ ዳና እስኪጀምር። ድርሹ የፎንቃዬ ያቺ ጆሊ እህቴ ኧረ እንዳትጠፊ ኧረ ነይ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ፍቅሩዬን ይዣለሁ።
አለን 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 አለን።
ወዳጆቻችን ካለ ፍቅሩ ካለች ድርሹ ሐዘን ይጠፋል፣ ድራሹ ድራሹ ይጥፋ። ወዳጆቻችን ቆንጆ ጊዜ። ይህንን ፕሮግራማችንን በክብር ስፖንሰር ያደረጉን ታላላቅ ተቋማት አሉ። ፍቅሩ እንዴት ነው ሳምንቱ?
አሉ አሉ።
እንዴት ነበረ?
ሳምንቱ ይገርምሻል። እንግዲህ ሆዴ ቦርጫ አላወጣሁም።
አሁን እየሆነ
ባሻ ነፉኝ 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 ዛሬ 69።
እሺ።
ኧረ እሳቸው 69 70 ያስጠላሻል አሉ።
እንዴት? እንዴት?
ምን ቢሉኝ ጥሩ ነው?
እንዴት?
ሄሊኮፕተር ላይ አሉኝ። በሄሊኮፕተር መትረየስ ስተኩስ አሉ እና ሄሊኮፕተሯ የሚሽከረከረው ተመታሉ።
እሺ።
መለኛ አይደሉ ባሻ? ጃኬቴን አወለኩኝ አሉ።
እሺ።
በቃ ተመቷል። እና ፓይለቱ በፓራሹት ወረደ። እኔ ጃኬቴን አወለኩኝና አለ በመስኮት አውጥቼ እንዲህ የእርግብ አሞራ ሳሽከረክረው ብድግ አለች አለ እንደገና። አዎ የእርግብ አሞራ በቃ በጃኬታቸው አሽከርክረው ከዛ አልሽ አሉ። አዎ ከዛ እንደዛ እያደረግኩኝ አንድም ወታደር ነበር አለ። ዘፈን ሞራል ያነሳሳል። አዎ ዘፈን ወኔ ያመጣል።
ልክ ነህ።
እንዳትፈሩ በል ዝፈን አሉት።
እሺ።
ወታደሩን ዝም አለ። ዝፈን አሉት። ዝም አለ። አሳየኝ እንጂ አሉት። ዝም አለ። ገፈተሩት አለ።
ወይኔ።
አዎ ከዛ እየተምዘገዘገ እየወረደ መዝፈን ጀመራል። አልበር እንዳሞራ ሰው አርጎ ፈጥሮኛል፣ አልበር እንዳሞራ ሰው አርጎ ፈጥሮኛል እያለ ወረደ። ድርሼ ለምን ሳይገፈትሩት ግን አይዘፍንም ነበር አለው። ከነ ክሊፑን አሳየኝ አሉት። ከነ ክሊፑ አይጣል እኮ ነው። ባለፈው ደግሞ ድርሽዬ ባለፈው ምን ሆነ መሰለሽ? አንዱ ነው እዛ ተከራይ አለ እና ተናዷል።
እሺ።
እዛ ባሉ ተከራዮች እቺ እንትናን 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 ሰብስቦ ማቃጠል ነው ሲል ባሻ ተው አታቃጥላቸው፣ ከምታቃጥላቸው እኔ ላግባቸው አሉ ባሻ። እስከ ሰባት ይፈቀዳል አሉ ባሻ። አንድ አይበቃዎትም አልኩ። ኧረ አንድ አይበቃዎትም ሲል አንዱ ሴት ተገኝቶ እስቲ አንተ ከምታንጋጋቸው መንጋነት ይቅር ተብሏል፣ እስቲ አንዷን እንኳን አምጣልኝ አሉ። ከዛ አንዷን ሄድኩኝና ማቃት ልጅ ነበረች። እንዲህ እንዲህ ነው ትልቅ ግቢ ያላቸው ሀብታም ናት ሀብታም ናቸው ምናምን ብዬ ብቻ አሳምኛት ምናምን ይዣት መጣሁኝ ምናምን። ከዛ በኋላ ገባች።
እሺ።
አሎችም ማታ ላይ እንዳለ ተከራዩን ሰብስባ መመሪያ የሰጠች መመሪያ የሰጠች ነው።
ወይኔ።
ሽንት ቤት በየተራ ማጽዳት አለብን። ቧንቧ በጠራራ ፀሐይ መከፈት የለበትም። ብቻ የማሰጠው መመሪያ የለም። ከ4 ሰዓት በኋላ መግቢያ ክልክል ነው ምናምን ስል ባሻ ይሰማታል። ፍቅርዬ አሉ፣ እኔ የምትመስጥ active ሚስት እንጂ እኔ የምትበጠብጥ አክቲቪስት አልኩ እንዴ? ይዛልኝ ምን ቢል ጥሩ ነው? እቺን እንኳን በጋብቻ በጉዲፈቻ አልቀበልም። ይዛት አሉ።
ባሽዬ ባሽዬ፣ እንቀጥላለን ወዳጆቻችን።
ምን ሆነ መሰለሽ ባሽዬ፣ ጫማ ላይ አሰፉ ሄዱ።
እሺ።
ዶክተር ይባላል ሊስትሮ። እና ጫማ ላይ አሰፉ ሄዱና ዙሪያ ላይ አሰፉ ነው ተገንጥሏል። 40 ብር አለ አሉ። እንዴ እኔ ማስቲሽ ቀባልኝ እንጂ ኦፕሬሽን አድርግልኝ አላልኩ አሉ። ቀንስልኝ።
እንደዛ ስትል አንዴ በጣም ጫማ ተበጠሰብኝና አባቴ ስፋልኝ በእናትህ ምናምን ነገር ስለው እናቱ የ30 ብር ትከፍያለሽ አለ። እንዴ በጣም ተወደደ እኮ፣ ማደንዘዣ ወቅት ነው እንዴ መሰፈው?
ባሽዬ እንደዛ ነው ይኸውልሽ። በነገራችን ላይ ደግሞ የአንድ አህያ ነበራችሁ አይደለ?
እሺ።
እና ጅብ መጣና አህያው መጮህ ጀመረ ፈርቶ።
አዎ።
ፈራ በቃ አህያው መጮህ ጀመረ በጣም። ኧረ እባክህ አለች ባለቤታቸው።
እሺ።
ባሻ ኧረ ውጣና አንድ ነገር። እንዴ እኔ አልወጣም አሉ። ባሻ ፈሩ።
እሺ።
ፈሩ። እንደ አንተ አንጠልጥለ የለን ባንጠለጠለማ ከሆነ እሱ ሸንኮራ አገዳ የሚያህል አንጠልጥሎ የለን ባንጠለጠለ አይደለም ድርሹ።
ዳና ኮኔክሽን ነው። ጭንቅ ሐዘን ትካዜ ካለ attention ለዳና ኮኔክሽን እያለን ነው ወዳጆቻችን። ቆንጆ ጊዜ በድጋሚ በቀናችን ይብራልን፣ ቀናችን ይብራልን፣ ሳቃችን።
በትክክል።
አይደለ?
በትክክል ድርሹዬ።
ወይዬ።
በነገራችን ላይ ነፍሰ ጡሮች ያው ያምራቸዋል።
እውነት ነው።
እና ግን ባሻ ሲነግሩኝ ድሮ ሚስታቸው ምን ምን እንደሚያምራት በቃ ይገርመኛል አሉ። የመጀመሪያ ጊዜ አሉ ይኸውልህ ፍቅሩ ሰው ያለ ምንም አፈር አማረኝ ይላል አፈር አሉኝ። መጀመሪያ ሰው እንዴት ሳይሞት አፈር ይበላል አሉ። ስማ ሳይሞት እኮ አፈር ከበላ ሲሞት ሞፈር ይበላል። አዎ እሳቸው እሺ አልኳት። እንኳን ከንፈር ያላማራት ብዬ ያው አፈር አመጣው። አፈር ሳመጣ ደግሞ over መጨፈር አማረኝ ሌላ ሰፈር አለች። አዎ ይዤ ሄድኩ አሉ። ጨፍራ ጨፍራ ሲወጣላት ደግሞ እዛ የኔ ልጅ በሆዷ አርጊዛ ከዛ ያ ልጅ አማረኝ ብላ ሙጭጭ ብላ ይዛ አሉ። አዎ የሰው ሰው አለቅም አለች።
እሺ።
ተናድጄ አለ በጥፊ በጥፊ ወስጄ ተናድጄ ፈራው አሉ።
ወይኔ።
ፈራው አላረጓትም። አዎ ተው አሉ። አዎ ከዛም በኋላ አለች ደግሞ ጨፍራ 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 ሲወጣላት ደግሞ አሉ ነው መረቅ አማረኝ አለች። በዛ ሰዓት አዎ መረቅ ከየት ላምጣ? ኧረ እባክሽ እሺ መብረቅ አለች።
እንዴ!
አዎ ይከብዳል። መብረቅ ከየት ላምጣ? እኔ አይሰረቅ መብረቅ ድርሹ ወይኔ መብረቅ አለ። እንደምንም ብዬ አለች እንትን ስላለች በቃ አለች። ከጣራ ላይ ዘለ ስትወርቅ ማየት አማረኝ አለች። ምን ላድርግ ወረርኩ አለች። ሶር ወይኔ ጎድኔ ስል ጎዲን አማረኝ አለች።
ወይኔ።
ጎዲን ጥብስ የተዘጋ ስጋ ቤት አስከፍቼ ጎዲን አመጣውና ጠብሼ ስጨርስ አለች በልታ ያንን ጎዲን አማሮን ሻህ አላሙዲን አለች።
እዲ።
ከየት ላምጣቸው ድርሹ ከየት ላምጣቸው ሼህ አላሙዲን አለ። ሳምንት በዚህ ጉዳይ ስትጨቃጭቀኝ አመጣቸው አሉ። ሼህ አላሙዲን አሉ። አዎ አሉ። ሁለት ሰው ሴትና ወንድ ይዤ መጣሁኝና ይኸው ሼህ አለሙ እችት ዲና አንድ ላይ ሼህ አላሙዲና ብዬ አስረከብኩ። ምንም አማራጭ የለም ብዬ እንደዛ አደረኩ አለች። ልጅ አንድ ልጅ ደግሞ አለቻቸው ያው ከእሳቸው ጋር ግቢ ውስጥ አግብታ ምናምን የምትኖር ናት እና ቀልበቢስ ልበቢስ እልቢስ በጥቅሉ በቃ የመርሳት ሰርቪስ ናት። ሳሪስ ተልካ ትሄዳለች ባምቢስ። ለውሻ ውሃ ስጪው ከሰዓታት በኋላ ውሃውን ሰጠሽው፣ ውይ ቀልቤ ጠፍቶ ነበር ረሳው ትላለች። ጠዋት ሄደሽ የመብራት ካርድ አስሞልተሽ ነይ ማታ ውይ ረሳሁት ቀልቤ ጠፍቶ ነበር ነው ሁሌ ይሄ ነገር ተደጋገመ። አንድ ቀን ስቶፍ ለኩሳ ያው ረሳች። አዎ ከባድ ነው ደግሞ የጥንቃቄ ይፈልጋል። ምን ሆነሽ ነው ሲል ቀልቤ ጠፍቶ ነበር ረሳሁት። የአንቺ ቀልብ ቆይ ሲፈልግ የሚጠፋ ሲፈልግ የሚሄደው አይምሮሽ ውስጥ የቀልብሽን መስመር የዘረጋው ኤልፓ ነው እንዴ? ኤልፓ ነው። አንቺም ብሎ ኤልያና ኤልሞ።
አንቺም ብሎ ኤልያና እንጂ ኤልሞ።
Wow! አድማጮቻችን ልብ ይስጠን፣ ልብ ይስጠን፣ በሁሉም ነገር ላይ ልብ ይስጠን።
ልብ ይስጠን፣ ልብ የመሰለ ነገር
አሪፍ ጊዜ በድጋሚ፣ አሪፍ ጊዜ በድጋሚ፣ አሪፍ ጊዜ በድጋሚ። ፍቅሬ።
በነገራችን ላይ ባሻ ከረሜላ እንደሚወዱ ነግሬሻለሁ።
እኔ አላምንም።
ይወዳሉ። አዎ፣ ባሻ ንብ ከረሜላ ነው መሰለኝ፣ እንደውም ይመስለኛል።
ጣፋጭ? እሺ።
እና ከረሜላ ሊገዙ ሄደው ሱቅ ጋር ቆመው አንድ ልጅ ትመጣለች። ያው ባሻ አፍ ውስጥ አትግቢ ድርሹ። ከዛ ልጅቷ ትመጣና ትንሽ ዝናብ እያካፋ ነው ተጠልለን፣ ባለሱቅ አለች። ባለሱቅ እስቲ ለጸጉሬ ፌስታል ስጠኝ ስትል አውልቀሽ ልትይዥበት ነው አሉ ባሻ። ባሻ አፍ አትግቢ። ልጅቷ ተናደደች። እንዴት እንደዚህ ይሉኛል ምናምን በቃ በጣም ነው የተንጨረጨረችው። ተይ የኔ ልጅ አሏት። መቼም ጸጉርሽ ሸብቷል፣ እንዲህ ስትንጨረጨሪ human hair ሽ እንዳይሸብት ቀነስ አድርጊው ንዴትሽን።
በነገራችን ላይ አንተ human face ይገርማል፣ human hair ይገርማል። አሁን አሁን ላይ human face ኦችም እየመጡ ነው።
Wow
በነገራችን ላይ ወዳጆቻችን እንግዲህ በመሰልጠን ስም በነገራችን ላይ መሰይጠን የሚባል ትልቅ መጥፎ ታሪክ አለ።
ደስ አለ።
ለዛ ወዳጆቻችን በራሳችን ማንነት የምንኮራበት ልዩ ጊዜ ይሁንልን፣ ልዩ አመት ይሁንልን እንላለን። በጣም ብዙ ዓለም ላይ የተለያዩ ሰዎች የቆንጅና ውድድርን ራሱ የሚቃወሙ ሰዎች አሉ።
ኧረ በተሰጠነው
ምንድን ነው የሚባለው? እግዚአብሔር መቼም በአምሳሉ ሲፈጥር ሁሉን ነገር አሳምሮ ሁሉን ነገር ውብ አድርጎ ነው የፈጠረውና አንድ የውበት ዳኛ የተባለ ሰው ወይኔ የዚች እግር ትንሽ ቢስተካከል፣ አፍንጫዋ ትንሽ ተጣሟል፣ እንዲህ ቢሆን አይኗ ምናምን ቅዱ ምናምን ማለት ለፈጣሪ ለፈጠረው ፈጣሪ comment እንደማድረግ ነው የሚታሰበው።
ውብ አድርጎ ነው። አዎ
ለዛ የፋሽን ዲዛይኖች እነሱን የተለያየ ነገር የፈጠራ ችሎታ ያላቸውን ሰዎች ማበረታታት ጥሩ ሆኖ ሳለ ውበት ላይ ግን ትንሽ ከባድ ነው።
በትክክል አዎ ጥሩ ነው። አዎ አዎ እምልሽ ብዙ ማጋነን ጥሩ አይደለም። አሁን አንዳንዴ አይተሻል፣ ሳይተዋወቁ የሚጋቡ ሰዎች አሉ በፌስቡክ በምናምን በምናምን። እና ልጅቷ ያው ተጋቡ ተጋቡ ገቡ።
እሺ። እሺ።
ከዛ አየ ፀጉርሽ artificial ነው አይደል አለ። አዎ አለች። ከዛ እንደ ጥፍሬም artificial ነው አለች። አለው አላወቀችም። እሷ ችግር የለም ፀጉርሽም ጥፍርሽም artificial ነው፣ ችግር የለም እኔም ሁለት እግር artificial ነው። መጀመሪያ ነበረ መጠራረብሽ። በነገራችን ላይ ባሻ ባለፈው መንገድ ላይ አንድ ወጣት ነውና ለድመት ሳምባ ገዝቶ እየመጣ አጋጣሚ መኪና ገፍተር ሲያደርገው ደንግጦ ሳምባውን ጥሎት ይሮጣል ማለት ነው።
እሺ። እሺ።
አዩ ባሻ ወይኔ ሳምባውን ተፍቶታል፣ ሳምባውን ተፍቶታል፣ በምኑ ነው የሚተነፍሰው?
እሺ።
ያዙት፣ ድረሱበት አሉ ባሻ፣ ድረሱበት፣ ወይኔ ወይኔ ጉድ አደረገኝ፣ ድረሱበት አሉ።
ወይኔ እሺ።
ባሻ ምንድን ነው ናችሁ እንዲህ አንድ ድር ስል ምን አንድ ድር ምን አንድ ድር እንዳይሞት ድረስበት፣ ሳይከፍለኝ ያለበት ብድር ያዘው። ያሳሰባቸው እሱ ነው። አለበት ብድር አሉ። አንድ ተከራይ ነበር ደግሞ አንድ ተከራይ ነበርና ምን ይሉታል፣ በቃ ሁልጊዜ ሁለተኛ አጠጣ ወይ ቤት የለቀውታሉ ባሻ።
እሺ። Okay ሰልችቷቸው።
አዎ እና በቃ ምን ነው ባሻ ስላቸው፣ እንዴ ጉበቱና ሳምባው በሲጋራ ጨጓራው ባልኮል ሆድቃው እኮ እንዳለ እኮ ፈራርሷል እኮ አሉ። ሆድቃው የለም። አዎ ከዛ ያ ተከራይ ቤት ለቆ ሌላ ቤት ተከራይቷል። ከዛ አመት ይሆናል ባሻ እዛ ቤት ሲሄዱ ጓደኛቸው ቤት ነው የተከራየው። እና የጓደኛቸው ሴት ልጅ ለካ ከሱ ጋር ተመቻችታልሻለች።
Okay።
አዎ ከዛ ባሻና ጓደኛቸው እየተጫወቱ እንዴ ምንድን ነው አሉ ባሻ ከሱ ጋር ሲያዋት ምንድን ነው ሲሉ ምን ሳልድራት አገባች እኮ አሉ ሰውየው።
እሺ።
ምን አገባች ትለኛለህ? አስገባች እንጂ አሉ ባሻ። መጀመሪያ አስገባች እንጂ ምን አገባች ትለኛለህ? አዎ ከዛ አሁን እውነት አገባች እያልከኝ ነው አሉት።
እሺ።
አዎ አገባች። በለሌላ ሰው ባላገባች ሳይሆን ዱለት ይዘህ ገባች በል አሉት።
እንዴት እንዴት!
ወድቀው ነቋል ሰውየው፣ ወድቀው የለም አልቋል። ዱለት ይዘህ ገባች በል ባላገባችም አይባልም። ይሄ ነው ድርሽዬ። አዎ
ወዳጆቻችን አሪፍ ጊዜ፣ አሪፍ ጊዜ በዲጂታል ዘመን ያለ ኩርት አንቴና 107 ነጥብ እንደገና 8 ጠቅ ጠቅ አርጉና ኦንላይን ያላችሁ በፌስቡክ ቀጥታ፣ በራዲዮ ሞገድ፣ በፈለጉት ቦታ የኢትዮጵያውያን ልሳን ይደመጥ ብለናል። Attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
ለዳና ኮኔክሽን።
ከፍ ይበል ጨዋታ እያለ ነው የምንገኘው። Wow!
በነገራችን ላይ አንድ ልጅ ነበረችና ያው መቼም ሱሳኛ በዝቷል ታውቂያለሽ ድርሹ፣ ሱሰኛ በዝቷል ኢትዮጵያ ውስጥ። ተው እንቀንስ፣ እኔ እንቀንስ ነው የምለው። እና ልጅቷ ያው ጥቅምና ሽታ ለማጥፋት ብላ ጨው ነው ሁሌ የምትልሰው። ታጨስና ሽታ ለማጥፋት ብላ ጨው ነው ሁሌ የምትልሰው።
እሺ።
ባሻ ብዙ ቀን ታዘባት ድርሹ።
እሺ።
ብዙ ቀን ታዘቧት። ሁሌ ጨው ነው የምልሰው። መቼም የአፋር ጨው ማምረቻ ሆድሽ ውስጥ መጋዘኑን ሳያደርገው አይቀርም አሏት። አዎ እውነቴን ነው፣ ጨው ጨው መሽተት ጀምረሻል።
ወይኔ
ግን አሏት በከብት አጠገብ እንዳታልፊ አሉ። ለምን አለች እሷ። እንዴ ያው እንግዲህ በከብት አጠገብ ስታልፊ አሉ ባሽዬ፣ በከብት አጠገብ ስታልፊ ከአንዱ ቀበሌ ወደ አንዱ ቀበሌ እያባረሩ እንዳይልሱሽ መስለሻቸው አሙል ያሉ ልሰው እንዳይጨርሱሽ። እንትን ነው፣ ምንም ማድረግ አይቻልም። ያው ከመሰለች እንግዲህ እንትን ነው። አንድ ጊዜ ደግሞ አንድ ልጃቸው በጣም ወፈረ ወፈረ፣ በጣም ክብደት በቃ ጨመረ።
እሺ ፋፋ በለኛ።
በቃ ምን ልንገርሽ ምን አከለ መሰለሽ።
እሺ
ከዛ ባሻ ለምን ጂም አያስገቡትም ምናምን አልኩ። አይ ማሳጅ ጥሩ ነው ተብሏል አሉ። እና አንድ ማሳጅ ቤት ይወስዱትና ጂም ስራ ማሳጅ ብሎ የወር ይከፍሉለትና ልጅቷን ያው ማሳጅ እንድታደርገው በቃ ተቀጥሮለታል።
እሺ ዋ
በወሩ ሲሄዱ አዩት። ቀጥኖልሻል፣ አዎ ቀጥኖልሻል።
ወይኔ
ምንም ቢሉ ጥሩ ነው ባሻ ስሚ እንጂ አሉ። እኔ ማሳጅ አርጊልኝ ብዬ ብልክ ይህንን ሀባብ የመሰለ ልጅ አሉ እንደ ዳቦ ቆሎ ሊጥ እንዲያፍተልትለሽ እባብ አስመሰልሽልኝ። ሀባብ የመሰለ ልጅ ምን ያህል ቢቀጥን እንደሆነ ከባድ ነው።
ባሽዬ ባሽዬ ወዳጃችን አድማቂያችን ከኛ ጋር ይዘልቃል። ጨዋታችን ይቀጥላል።
አዎ እንጫወት። አዎ ግን እንደዚህ የሚመስልሽ ነገር አለ ድርሹ? ነገር ትክክል ነው።
ምን ምን?
አሁን ደርቢ ናቸው ብዬ የማስባቸው አሉ።
Okay እሺ አሃ
ምንና ምን ናቸው እስቲ የሚሉትን ለማየት ፈልጌ ነው። አዎ መንግስትና አሸባሪ፣ ነጋዴና አጭበርባሪ፣ ሰርገኛና ቀባሪ፣ ቀጣሪና ቀጣሪ፣ ባለሺሻ ቤትና ሼቀበሌ፣ ቁራሌና ኮልኮሌ፣ ዳሽንና በደሌ፣ አብርሃሌና ደበሌ፣ ሰካራምና ቃሚ፣ አምቡላንስና ቀብር አስፈጻሚ፣ ድርሹዬና ጭንቀት፣ እኔ ፍቅሩና እውቀት ባላንጣ ነው።
እሺ አ እህ
አዎ ድርሹዬ አሪፍና ፋራ።
በትክክል ተመልሷል።
አዎ ትክክል ነው። አዎ አሪፍና ፋራ፣ ማጣትና ጉራ፣ አረቄና ቢራ፣ ጸሎትና ሴራ፣ ሰነፍና ስራ፣ ኩዳዴና ቄራ፣ መርቲና ኤልፎራ፣ ዳለቻና ላሜቦራ፣ አማርኛና ዳያስፖራ።
እሺ
እነዚህም እንደዛ ናቸው።
እሺ
ታክሲ ሹፌርና ትራፊክ፣ ጋስትራይክና ምስርክክ፣ ዶክተርና ሬሳ ሳጥን ሻጭ፣ አባወራና ልወልዋጭ።
አ አ
ሚስቱ ያው ለውጠሽ ታውቃለሽ። ልብስ ያው ድመትና ስጋ ሻጭ፣ በመመገብ ላይ ያለ ድሃና ቀለዋጭ፣ እንጨትና መጋዝ፣ ከሰልና ባዮጋዝ፣ ስቶፍና ቡታጋዝ፣ ሩኒና ፋብሪጋዝ፣ ካሙዙና አበጋዝ፣ ዘፋኝና copyright፣ ሽሮና gaslight፣ ተቃዋሚና ባለስልጣን፣ ራብና ቁንጣን፣ ጊዮርጊስና ቡና፣ እንቅብና ቁና፣ የሚታጠብ ልብስና ሳሙና፣ ኢህአዴግና ካቻምና፣ ወበቅና ስካርፕ፣ ቫይበርና ዋትሳፕ፣ ማዲያትና scrap፣ ፑቲንና ትራምፕ፣ ቢላና ሳንጋ፣ ስጋና መንጋጋ፣ ቁንጫና አልጋ፣ ለውጡና መንጋ፣ ቆንጅዬና ፉንጋ፣ እኔና የድሮ የማይረሳኝ አባያ ለንጋ።
አ አ እህ
እነዚህ እንግዲህ ባላንጣዎች ነን ብዬ አስባለሁ። አዎ ድርሹ፣ በነገራችን ላይ አንድ ልጅ ነበርና
ወይዬ እሺ
እና አባቱ ሙተው ከለቅሶ ላይ ፍሬሙን ከነ ፎቶ ሊሸጥ ይዞልሽ ይመጣል።
okay እንዴ ከነፍሬ
ባሻ ጋ ባሻ ጋ ባሻ። ከዛ ፍሬሙን ወደውታል። ስንት ነው አሉት። 30 ብር አለ።
አ
25 ብር ሽጥልኝ። እሺ ከነ ፎቶ 30 ብር አለ ልጁ።
እሺ
እንደ እኔ ፎቶ ምን ያደርግልኛል? በእግዚአብሔር ከነ ፎቶ 30 ብር ግዙኝ፣ እኔ 30 ብር ነው የፈለግኩት አለ። ግማሽ ገለምሶ ሊገዛ ነው ሲል ጊዜ ለመሆኑ አባት ማን ነው ስሙ አሉት።
አ እሺ
አረጋዊ። በቃ የአቡነ አረጋዊን ቀይርልኝና ምስል 30 አደርግልሃለሁ አሉት። አረጋዊ ምን ያደርግልኛል? የአቡነ አረጋዊ ያደርግልኝ ፎቶውን ነው። እና ምን ይደረጋል ድርሽዬ?
ምን ይደረጋል? Wow አድማጮቻችን እንግዲህ ቀንን በቀናት ሳምንታትን በሳምንታት ዘመንን በዘመናት የሚለውጥ ፈጣሪ አደለ?
አዎ
እልፍ ዘመናት የማያልቅበት አዲስ ሰዓት አዲስ ቀን ስለጨመረልን በምህረት ስለደገፈ ነው። ከልብ አድርገን እናመሰግናለን። እንግዲህ ለውድ አድማጮቻችን የምንሰጣችሁ ትልቁ ስጦታ እኛ ከሰጠን የማንቀበላችሁ ጊዜያችንን ብቻ ነው። ጊዜን አላሳጣን። ይህንን አዲስ ቀን የጨመረልን ፈጣሪ ክብርና ምስጋና ይገባዋል እያለ ነው። እስኪ ወዳጆቻችን ከቀናችሁ ጋር እባካችሁ አትታገሉ። መለወጥ የማትችሏቸውን ነገሮች አንዳንዴ ተቀበሏቸው። ከአቅም በላይ በሆኑ ነገሮች ላይ ራሳችሁን አታጨናንቁ። ከአቅም በላይ የሆነውን ጉዳያችሁን አቅም ላለው ፈጣሪ አደራ መስጠት ነው እንላለን ወዳጆቻችን። እንግዲህ የውስጤን ጨለማ በፈገግታ አድምቆ የልቤን ስብራት በጥርሴ ደብቆ ደስተኛ ያረገኝ መተከዜን ትቼ ኩርፊያዬን ሸኘሁት በዳና ተክቼ።
እያልን ነው ወዳጆቻችን። ውዱ ሀብታችን ጥበብ ነው። ጠንካራው መሳሪያ ደግሞ ትዕግስት ነው። ብርቱ መከላከያው እምነት ነው። ዋናው መድኃኒት ሳቅ ነው ብለናል። ሳቁ ሳትሳቀቁ ተደሰቱ፣ እሱ ነው ዋቁ። ኑሮ ያለ ደስታ ከባድ ነው፣ እሱ ነው ያልነው እያለ ነው የምንገኘው።
አዎ ፈገግታ ነው የሚያስፈልገው ድርሽዬ።
አሃ
በነገራችን ላይ ምን ሆነ መሰለሽ፣ እንደዚህ ብዬ አሰብኩኝ።
እሺ ምን
እኛ ቤት ያለች አይጥ አለች እና ደግሞ በአሜሪካ በ DV ሄደች አይጥ ብትኖር እና ቢደዋወሉ ብዬ አሰብኩና እኛ ቤት ያለችው እርግጠኛ ነኝ call me back ነው የምትልከው።
Okay
ያለን call me back ልካ ነው። ደወለች፣ ያችኛዋ አነሳች።
አዎ
እኛ ቤት ያለችው አይጥ "Hello ማፊ" ትልልሻለች። "Hello ቡጣዬ፣ peace ነሽ?" "Peace አይደለሁም፣ ቡጣ ነኝ።"
እሺ
"አውቄያለሁ ቡጣዬ፣ ሰላም ነሽ ወይ?" "አይደለሁም፣ ጦርነት ላይ ነኝ።"
እሺ
"ምንድን ነው ደግሞ ጦርነት? እስቲ በ WhatsApp ቀርጸሽ ላኪልኝ።" "ኧረ እኔ በሀሳብ ላልቅልሽ ነው ወይ ምን WhatsApp?" ትልልሻለች። እዚህ ጋር ሆና "እኔ ኑሮ ምችት ብሎኛል፣ ክብደቴ ጨምሮ ኪሎ ለመቀነስ ጂም ጀምሬያለሁ" ስትል "እኔም እድሜን ለማራዘም ጸሎት ጀምሬያለሁ።
እሺ
እኛ ቤት ያለችው አዎ።
እሺ
"ቁርስ በላሽ? እኔ ምን የመሰለ እጅ የሚያስቆረጥም በርገር መሰለሽ የበላሁት፣ አንቺስ?" ስትላት "እኔ ነገር ነው የበላሁት። ያው ፈርተና ለምን ፒዛ አትበይም ስለ እንኳን እኔ ሰዎቹን በልተው አያውቁ።
ወይኔ
የለም ፒዛ አቦዛ ልብላ የለም።" ምን እንደምታውቂያለሽ፣ ራስሽን ጠብቂ፣ አገኘው ብለሽ እየበላሽ ኮተታ ኮተት እንዳይዝሽ አተት። አዎ ቆይ ትንሽ ቆይቼ እደውልልሻለሁ ልጠጣ ወተት። እኔም እስከዛ ቆይሽ ልቆረጣጥም ኮረት ነው የምትለው።
የአሜሪካ ነው።
እኛ ቤት ያለች አይጥ ከቆይታ በኋላ ትደውላለች። "Hello ቡጣ፣ ቆየው አይደል? ኬክ እየበላው እኮ ነው። እኔ ክክ እንኳን ከበላው ስንት ጊዜ መሰለሽ?"
ወይኔ ወይኔ
የለም አዎ አይዞሽ፣ ለመስቀል እዚህ ሰንጋ ይጣላል፣ ጥሬ ስጋ እልክልሻለሁ። እንዴ የጉምሩክ ቀረጡ ይከብዳል፣ ተይው ምናምን ነው የምትለው። አዎ አይዞሽ መልካም ቀን ይመጣል ትላታለች። ምን ይመጣል? እኔማ ለውጥ ሲመጣ የአይጦች መብት ይከበራል ብዬ ይኸው ጭራሽ የፍቅሩና የድመት መፈንጫው እንኩ ተይ ውስቲ አዎ ምናምን ትላለች ማለት ነው።
ወይኔ
ከዛ በኋላ እና ምን ይሻላል ስትላች ጸሎት ጸሎት ነው የሚሻለው። አዎ ምንም አማራጭ የላትም። ከዛ ምን ብትል ጥሩ ነው? እዚህ አሜሪካ እኮ ዋይት ሀውስ በር ላይ ሆነሽ ትራምፕን መቃወም ትችያለሽ፣ ያለው ዲሞክራሲ ብታይ። እዚህም ቤተ መንግስት በር ላይ ሆነሽ እኮ ትራምፕን መቃወም ትችያለሽ። አዎ ትራምፕን ትችያለሽ። አዎ። ከዛ በኋላ መጣ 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 ስትል ያቺኛዋ አሜሪካ ሆነ ምን ሽንትሽ ነው ስትል ኧረ ልሸነሽነኝ ፍቅሩ መጣ። አዎ ፍቅሩ መጣ። ስልኩ ይቋረጣል። አልስታትም። አዎ ደግማ ስትደውል የደወሉላቸው ደንበኛ የቀራቸው እድሜ አነስተኛ ነበር። ስትሞክረው የቀራቸው እድሜ ስላለቀ ይድረሱ ለቀብር ነው የምትለው። አዎ ስትል ቡጣ እዛ ሆና ትላለች።
ወይኔ ቡጣዬ
አዎ ወይኔ ትላለች ማፊዛው ነው። ወይኔ ቡጣ አለ ለቀብር ብመጣ ለእኔም ስለሚደርስ ቡጣዬ የአንቺ ዕጣ እንዳትቀየሚኝ ቀብርሽ ላይ ባልመጣ ወይኔ ቡጣ። ከዛ አክቲቪስት ትሆንልሻለች። እዛ ቅስቀሳ ትጀምራለች እዛውና አዎ አይጦች አትተኙ ተቃውሞ እንውጣ ብላ ጥቁር ለብሳ ትፖስትልሻለች።
የአይጦች መብት ይከበር። እሺ
ከስር ምን እንደሚል ታውቂያለሽ? ጽሁፉ የአይጦች ሰብአዊ መብት ተሟጋችና የሚጣ ጀለስ አክቲቪስት ማፊ ከሎስ አንጀለስ። ኧረ እዛ ሆኖ መጥቶ ነው ማስተካከል ድርሽ እዛ ሆነ ማለት ነው።
ወዳጆች ወዳጆች፣ በጣም አሪፍ ጊዜ። ነገ ለራሱ ይጨነቃልና ለነገ አትጨነቁ። ለቀኑ ክፋቱ ይበቃዋል፣ የእኛ መልካምነት ግን ያስፈልገዋል እንላለን። ወዳጆቻችን አሪፍ ጊዜ። በድጋሚ ይህንን ፕሮግራማችንን በክብር ስፖንሰር ሰዓታችን በጣም ተጠናቀቀ። ወዳጆቻችን የሌላውን ሰዓት እየነካን ስለሆነ ማለት ነው። ይህንን ፕሮግራም ስፖንሰር ያደረጉን ታላላቅ ተቋማት ነበሩ። ከልብ አድርገን እናመሰግናለን። ድርሹ ዳና፣ ኮሜዲያን ፍቅሩ አብረናችሁ ነበረን። ዳኒ የቴክኒኩን እያስደመጠን ነበር። ስርቅርቅታ ያለ
ስርቅታይ ሳማዲስ
አሪፍ ጊዜ፣ አሪፍ ጊዜ ወዳጆቻችን። እስቲ ቀስ በል፣ ቆይ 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 ቆይ።
ቆይ ቆይ ቆይ
Work, work, work. Work, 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 work.